ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው የመረጃ ጊዜያችን ከምትሰሙት መረጃ ውስጥ በአማራ ክልል የሚንቀሳቀሱ የፋኖ ቡድን መሪዎች እነማን ናቸው የሚለው ይገኝበታል። ቪዲዮውን ከመክፈታችሁ በፊት አዳዲስ መረጃዎች እንዲደርሷችሁ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እንላለን። በቅድሚያ የዕለቱን የዶላር ምንዛሬ እንመልከት። በዛሬው የንብ ኢንተርናሽናል ባንክ የውጭ ምንዛሪ ተመን መረጃ መሰረት አንዱ የአሜሪካ ዶላር መግዣ 100 ብር ከ69 ሳንቲም፣ መሸጫው ደግሞ 111 ብር ከ20 ሳንቲም ሆኗል ተብሏል። ከዚሁ ጋር በተያያዘ ዶላርን በተመለከተ የኢትዮጵያ አየር መንገድ ከሰሞኑ ከፍተኛ የዋጋ ጭማሪዎችን አድርጓል። ወደ ዋሽንግተን ዲሲ 59 ብር የነበረው የትኬት ዋጋ አሁን ላይ 95,000 ብር፣ ከአዲስ አበባ ዱባይ ደርሶ መልስ 40 ሺህ ብር የነበረው ወደ 87 ሺህ ብር፣ ከጎንደር አዲስ አበባ 4600 ብር የነበረው የበረራ ዋጋ አሁን ላይ 5793 ብር፣ ከአዲስ አበባ አስመራ ለነገ በረራ በሰዓታት ውስጥ የትኬት መቁረጫ ዋጋ ከ87 ሺህ ብር ወደ 108 ሺህ ብር ከፍ ብሏል ተብሏል። ወደ ዘገባው እንመለስ። በአማራ ክልል የሚንቀሳቀሱ የፋኖ ቡድን መሪዎች። ለመሆኑ እነዚህን በየአካባቢው ያሉ የተለያዩ የፋኖ ኃይሎችን የሚመሩት እነማን ናቸው? እስክንድር ነጋ፣ የአማራ ህዝባዊ ሰራዊት። እስክንድር ነጋ አዲስ አበባ ውስጥ የተወለደ ሲሆን በ1980ዎቹ ወደ አሜሪካ በማቅናት የኮሌጅ ትምህርቱን እዚያ ተከታትሏል። ከደርግ ስርዓት ውድቀት በኋላ ወደ ኢትዮጵያ በመመለስ በጋዜጠኝነት ሙያ ተሰማርቶ የተለያዩ ጋዜጦችን በባለቤትነትና በዋና አዘጋጅነት በማሳተም የሰራ ሲሆን ከዚያ ስራው ጋር በተያያዘ በተደጋጋሚ ለእስር ተዳርጎ ነበር። እስክንድር ከወራት እስከ ዓመታትም በተደጋጋሚ እስር ላይ ቆይቷል። ከ1997 ምርጫ ቀውስ በኋላ ከአንድ ዓመት በላይም ታስሯል። በ2004 ዓ.ም ደግሞ ከአንድ ዓመት የፍርድ ሂደት በኋላ የ18 ዓመት እስር ተፈርዶበት ነበር። የጠቅላይ ሚኒስትር አብይ መንግስት ወደ ስልጣን መምጣቱን ተከትሎ በአገሪቱ ያሉ የፖለቲካ እስረኞች ሲፈቱ እስክንድር ከ4 ዓመት እስር በኋላ ከእስር ወጥቶ ወደ ጋዜጠኝነት ስራው ተመለሰ። ነገር ግን ብዙም ሳይቆይ የአዲስ አበባ ጉዳይን ዋነኛ አጀንዳው ያደረገውን የባልደራስ ምክር ቤትን በማቋቋም በሂደት ባልደራስ ለእውነተኛ ዲሞክራሲ የተባለ ፓርቲን መስርቶ ከመንግስት ጋር ከፍተኛ ሰጣ ገባ ውስጥ ገባ። በ2012 ዓ.ም ደግሞ በድጋሚ ታስሮ 2 ዓመት ለሚጠጋ ጊዜ በእስር ቤት ውስጥ ቆይቶ ከተፈታ በኋላ ወደ ጋዜጠኝነት ሙያውም ሆነ ወደ ፓርቲ እንቅስቃሴው አልተመለሰም። ለወራት በአማራ ክልል ውስጥ ከቆየ በኋላ የአማራ ህዝባዊ ግንባር የሚል የትጥቅ እንቅስቃሴን የሚያደርግ ቡድንን መመስረቱን ይፋ አደረገ። ግንባሩ ብዙም ሳይቆይ መክሰሙና ከወራት በኋላ ደግሞ የአማራ ህዝባዊ ሰራዊት በሚባል መተካቱ ተሰማ። ከሳምንታት በፊት በተለያዩ የፋኖ ቡድኖች አማካኝነት የአማራ ፋኖ ማዕከላዊ እዝ የተባለውን አንድ ወጥ የፋኖ አደረጃጀት ለመመስረት በተደረገው ጥረትም እስክንድር መሪ ሆኖ መሰየሙ ተነግሯል። ነገር ግን ይህንን የእስክንድር ነጋን በመሪነት መመረጥን ያልተቀበሉ የፋኖ ቡድኖች አዲስ ለተመሰረተውና በእስክንድር ለሚመራው ማዕከላዊ መዋቅር እውቅና እንደማይሰጡ በመግለጽ ራሳቸውን አግልለዋል። ምሬ ወዳጆ፣ የአማራ ፋኖ በወሎ። ምሬ ወዳጆ ተወልዶ ያደገው ራያ ቆቦ ነው። የምሬ ስም ከፋኖ ቡድን ጋር መነሳት የጀመረው የትግራይ ኃይሎች ወደ አማራ ክልል ዘልቀው መግባታቸውን ተከትሎ በተካሄዱት ደም አፋሳሽ ጦርነት ወቅት ጀምሮ ነው። በራያ አካባቢ ነዋሪ ዘንድ እንደተለመደው የግል የጦር መሳሪያ የነበረው ምሬ የጸጥታ ኃይሎች መሳሪያውን ለመንግስት እንዲያስረክብ በጠየቁት ጊዜ ፈቃደኛ ባለመሆኑ ተፈላጊ ሆኖ ነበር። በዚህም ሳቢያ ወደ ሳውዲ አረቢያ ተሰደደ። እዚያም እስከ 2010 ዓ.ም ቆይቶ የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን መምጣትን ተከትሎ ወደ አገር ቤት ተመለሰ። በወቅቱ የፋኖ እንቅስቃሴ በተለያዩ የአማራ ክፍሎች ውስጥ እየተጠናከረ ስለነበረም ምሬም ከሌሎች ጓደኞቹ ጋር በመሆን የፋኖ ቡድንን በትውልድ አካባቢው ራያ ቆቦ ማደራጀት ጀመረ። በተጨማሪም ከራያ ቆቦ ባሻገር በጎንደር፣ በጎጃምና በሸዋ ከሚገኙ የፋኖ ቡድን ጋር ግንኙነትንም ፈጥሮ በ2013 ዓ.ም የተቀሰቀሰው የትግራዩ ጦርነት ተባብሶ የትግራይ ኃይሎች ወደ አማራ ክልል ዘልቀው ሲገቡና በራያ ቆቦ አካባቢ የተደራጀው ፋኖ በውጊያዎች በመሳተፍ ከፍተኛ ልምድና ትጥቅን ለማግኘት መቻሉም ይነገራል። ጦርነቱ ከቆቦ አካባቢ እየሰፋ ወደ ሰሜንና ደቡብ ወሎ አካባቢዎች ሲዛመት የቡድኑ እንቅስቃሴ አድማስም እየሰፋ ሄደ። በዚህም ምክንያት በምሬ ወዳጆ የሚመራ ሰፊውን የወሎ አካባቢዎችን የሚያካልል የምስራቅ አማራ ፋኖ የሚል ኃይል ተፈጠረ። ጦርነቱ ሰፍቶ የትግራይ ኃይሎች ወደ ሰሜን ሸዋ ሲገቡም የምስራቅ አማራ ፋኖና መሪው ምሬ ወዳጆ ከወሎ አካባቢዎች ውጪም በሸዋ ውስጥ በሚካሄዱ ውጊያዎች ተሳትፈዋል። ለ2 ዓመት የቆየው አውዳሚ ጦርነት በፕሪቶሪያው ስምምነት ከተጠናቀቀ በኋላ ምሬ ወዳጆና የፋኖ ቡድን በአንድ ስፍራ ለመሰባሰብና ወደ ሰላማዊ ሕይወት ለመመለስም ተስማምተው ነበር። ነገር ግን እርቁ ብዙም ሳይቆይ በአማራ ክልል የተለያዩ አካባቢዎች በፋኖና በመንግስት ኃይሎች መካከል ይፋ የወጣ ግጭት መካሄድ በመጀመሩ ምሬ ወዳጆም አባላቱን ይዞ በድጋሚ ወደ ጫካ ገባ። በዚህ ጊዜም የምስራቅ አማራ ፋኖ እንቅስቃሴ አድማሱን አስፍቶ የአማራ ፋኖ በወሎ የተሰኘ ህዝብ በማዋቀር ምሬ ወዳጆን ዋና አዛዥ ሲያደርግ ኮሎኔል ፈንታውን ሙሃባውን ደግሞ ምክትል አድርጓል። ዘመነ ካሴ፣ የአማራ ፋኖ በጎጃም። በአማራ ክልል ሰሜን ጎጃም ዞን መራዊ ውስጥ ተወልዶ ያደገው ዘመነ ካሴ የአማራ ፋኖ በጎጃም ሰብሳቢ ነው። ከሐሮማያ ዩኒቨርሲቲ የመጀመሪያ ዲግሪውን ያገኘው ዘመነ በተለያዩ የመንግስት መስሪያ ቤቶች በባለሙያነትና በኃላፊነት የሰራ ሲሆን በተጨማሪም የአማራ ክልል ወጣቶች ፕሬዝዳንትም ነበር። ከ1997 ዓ.ም የምርጫ ቀውስ በኋላ የግንቦት ሰባት ንቅናቄ በወቅቱ በነበረው መንግስት ላይ የትጥቅ እንቅስቃሴን ጨምሮ ዘርፈ ብዙ ትግል ለማካሄድ ሲመሰረት ዘመነም ወደ ኤርትራ በመሄድ ቡድኑን ተቀላቅሎ ነበር። ከዚያም በኋላ ወደ ተለያዩ አገራት የሄደው ዘመነ በአገሪቱ አስተዳደራዊ ለውጥ ከተካሄደ በኋላ ወደ ኢትዮጵያ ተመልሶ የአማራ ክልል መስተዳደር ለተቃዋሚዎች ስልጣን ሲያጋራ ዘመነ ስልጣን ከተሰጣቸው መካከልም አንደኛው ነበር። በዚህም በክልሉ የአካባቢ ጥበቃ መስሪያ ቤት የአማካሪነት ቦታ ተሰጥቶት የነበረ ሲሆን ነገር ግን በሰኔ 15 2011 ዓ.ም በክልሉ ከፍተኛ አመራሮች ላይ የተፈጸመውን ግድያ ተከትሎ በተፈጠረው ግርግር ሳቢያ ዘመነ ኃላፊነቱን ለቆ ተሰወረ። የክልሉ ፕሬዝዳንትን ጨምሮ ከፍተኛ አመራሮች ከተገደሉበት ጥቃት ነፃ መሆኑ ከተገለጸ በኋላ ዘመነ እንደገና ወደ ፖለቲካው ብቅ ማለት የጀመረው የሰሜኑ ጦርነት ተስፋፍቶ ወደ መሃል አገር ዘልቆ በገባበት ወቅት ነበር። በወቅቱ የህወሓት ኃይሎች በርካታ የአማራ አካባቢዎችን መቆጣጠራቸውን ተከትሎ ጎጃም ላይ ከሌሎች ጓደኞቹ ጋር በመሆን የአማራ ህዝባዊ ኃይል የሚል ቡድን አቋቁመው በሰብሳቢነት ተመረጠ። ምንም እንኳን የትግራይ ኃይሎች ወደ ጎጃም አካባቢ ዘልቀው ባይገቡም ይህ ኃይል ወደ ተለያዩ የአማራ አካባቢዎች በመንቀሳቀስ በተለይም በምዕራቡ የወሎ ክፍል ከመከላከያ ሰራዊት ጎን ተሰልፎ እንደተዋጋ ይነገራል። ነገር ግን የሰሜኑ ጦርነት ሳይጠናቀቅ የክልሉ መንግስት ሕግ ማስከበር በሚል ዘመነና በሚመራው ኃይል በሚንቀሳቀስበት አካባቢ ዘመቻ በመክፈት ኢላማውን የቡድኑ መሪ ላይ አድርጎ የነበረ ቢሆንም ብዙም ሳይቆይ ችግሩ መፈታቱ ግን ተገልጾ ነበር። ከተወሰነ ጊዜ በኋላ ግን የክልሉ ፖሊስ ዘመነ ካሴን ባህር ዳር ከተማ ውስጥ በቁጥጥር ስር አዋለው። እዚያም ለወራት ከታሰረ በኋላ ተፈቷል። ባለፈው ዓመት የፋኖ ታጣቂዎች ከመንግስት ኃይሎች ጋር ጦርነቱ ሲገቡ ዘመነ የአማራ ህዝባዊ ኃይል በሚል ያደራጀውን ቡድን ይዞ ወደ ጫካ ገባ። ይህም ኃይል በአንድ ዓመት ውስጥ በተለያዩ የጎጃም አካባቢዎች ከሚንቀሳቀሱ የፋኖ ታጣቂዎች ጋር በመዋሃድ የሚንቀሳቀስበትን አካባቢና የሰው ኃይሉን ሲያሰፋ የአማራ ፋኖ በጎጃም ሆኖ በመዋቀር ዘመነ ካሴ ዋና ሰብሳቢ ሆኖ ተመርጧል። ሀብቴ ወልዴ፣ የአማራ ፋኖ የጎንደር እዝ። በጎንደር ተወልዶ ያደገው ሀብቴ ወልዴ በጎንደር ከሚገኙ ሁለት የፋኖ እዞች መካከል አንዱ የሆነውን የአማራ ፋኖ የጎንደር እዝን ይመራል። ሀብቴ በአማራ ክልል የተካሄደውን ህዝባዊ ተቃውሞ ተከትሎ የመንግስት ለውጥ ከመጣ በኋላ በአማራ ክልል የተለያዩ አካባቢዎች የፋኖ እንቅስቃሴ ከመጠናከሩ በፊት በየትኛውም የፖለቲካም ሆነ የትጥቅ እንቅስቃሴ ውስጥ አልነበረም። ነገር ግን ከአማራ ክልል ውጪ በተለያዩ የአገሪቱ ክፍሎች ውስጥ በአማራ ተወላጆች ላይ የሚፈጸሙ ግድያዎችና ጥቃቶች እንዲቆሙ በሚጠይቁ እንቅስቃሴዎች ውስጥ ከሌሎች ወጣቶች ጋር ተሳትፏል። ከ2012 ዓ.ም ወዲህ ደግሞ እነዚህ ጥያቄዎች ምላሽ የሚያገኙት በትጥቅ በታገዘ እንቅስቃሴ ነው በሚል በአካባቢው የፋኖ እንቅስቃሴን ማስተባበር ጀመረ። በትግራይ የተጀመረው ጦርነት ተስፋፍቶ ወደ አማራ ክልል ሲዛመት መንግስት በክልሉ ያለው ነዋሪ አካባቢውን በመከላከል በጦርነቱ እንዲሳተፍ ባቀረበው ጥሪ መሰረት ሀብቴ በስሩ ያሉትን ፋኖዎች በመምራት በተለያዩ ግንባሮች ላይ ተሳትፏል። በጦርነቱም የቡድኑ አባላት በጦር መሳሪያና በልምድ እንዲጠናከሩ እድል እንደተፈጠረላቸው የሚነገር ሲሆን ባለፈው ዓመት የመንግስት ኃይሎች በክልሉ በሚገኙ ታጣቂዎች ላይ ዘመቻ ሲከፍቱ በሀብቴ የሚመራው የጎንደር ፋኖም ኢላማ በመሆኑ ወደ ግጭት ውስጥ መግባቱ ይታወቃል።
ከጥቂት ዓመታት በፊት በውስን አባላት የተጀመረው ይህ እንቅስቃሴ ባለፉት ወራት በተለያዩ የጎንደር አካባቢዎች መዋቅሩን አስፍቷል። በዚህ ወቅትም ይህ በሻለቃ ኃይል ደረጃ የነበረው ቡድን እየተጠናከረ ሄዶ በአሁኑ ወቅት የአማራ ፋኖ ጎንደር ዕዝ በመሆን በሀብቴ ወልዴ ይመራል። መከታው ማሞ፣ ሸዋ ጠቅላይ ግዛት እዝ። የሸዋ ጠቅላይ ግዛት እዝ የሚባለው የፋኖ ኃይል በሰሜን ሸዋ ጣርማበር ወረዳ የተወለደው መከታው ማሞ የሚመራው ነው። መከታው የሁለተኛ ደረጃ ትምህርቱን በሸዋ ሮቢት ከተማ ተምሮ ካጠናቀቀ በኋላ ፊቱን ወደ ንግድ ሥራ አዙሮ ቆይቷል። መከታው እዚያው ሸዋሮቢት ከተማ ውስጥ በተለያዩ የንግድ ሥራዎች ላይ ተሰማርቶ ሕይወቱን ሲመራም ነበር። መከታው ከትምህርትና ከንግድ ሥራ ውጪ በየትኛውም የፖለቲካም ሆነ የትጥቅ እንቅስቃሴ ውስጥ ገብቶ እንደማያውቅ ይናገራል። ነገር ግን ባለፉት ዓመታት በቅርብ በሚያውቃት በአጣዬ ከተማና በአካባቢዋ በተደጋጋሚ በተፈጸሙ ጥቃቶች ምክንያት ጓደኞቹን በማስተባበር ወደ ትጥቅ እንቅስቃሴው ገብቷል። ይህን ተከትሎም ወደ አማራ ክልል በዘለቀው የሰሜን ኢትዮጵያ ጦርነት ውስጥ ከመከላከያ ሰራዊት ጎን በመሆን በተለያዩ የክልል አካባቢዎች ውስጥ በተካሄዱ ውጊያዎች ውስጥም ተሳትፏል። ጦርነቱ ካበቃ በኋላ ደግሞ መከታውና የሚመራው የፋኖ አባላት በሚንቀሳቀሱባቸው አካባቢዎች ተደጋጋሚ ግጭቶች ቀጥለው ቡድኑ ከሸዋሮቢት በመውጣት በአዋሳኝ አካባቢዎች ሲንቀሳቀስ ቆይቷል። በአማራ ክልል የነበረው ውጥረት ፈንድቶ በመንግስት ኃይሎችና በፋኖ ታጣቂዎች መካከል ግጭቶች ሲባባሱ በመከታው የሚመራው የፋኖ ቡድንም በአካባቢያቸው በሚካሄደው ግጭቶች ውስጥ ተሳታፊ ሆኖ ቆይቷል። በሸዋ አካባቢ ከሚንቀሳቀሱ የፋኖ ቡድኖች መካከል አንዱ የሆነው በመከታው ማሞ የሚመራው ቡድን እየተጠናከረ በመሄድ ሸዋ ጠቅላይ ግዛት እዝ የሚል ስያሜን ይዞ መሪውም ራሱ መከታ ሆኖ ቀጥሏል። ባየቀናው፣ የአማራ ፋኖ በጎንደር። ባየቀናው በጎንደር አካባቢ ካሉ የፋኖ ቡድኖች መካከል አንዱ የሆነው የአማራ ፋኖ በጎንደር መሪ ነው። የ42 ዓመቱ ጎልማሳ ባየ የዕድሜውን ግማሽ የሚሆነውን ያሳለፈው በጫካ ውስጥ ነው። በሰሜን ጎንደር ዞን ወገራ ወረዳ እንቃሽ በምትባል ቦታ የተወለደው ባየ ወደ ጫካ የወጣው በ1993 ዓ.ም ነው። ለዚህም ምክንያቱ የቀድሞ አስተዳደር ባለስልጣናት ቤተሰቦቹን በፖለቲካዊ አቋማቸው ምክንያት ማሳደዳቸውና ማሰራቸው በፈጠረበት ቁጭት እንደሆነ ይናገራል። ባየ ለ4 ዓመታት በጫካ ውስጥ ከቆየ በኋላ በእርቅ ወደ ሰላማዊ ሕይወቱ ተመልሶ ነበር። ነገር ግን ብዙም ሳይቆይ በ1997 ዓ.ም በፖሊስ ቁጥጥር ስር ውሎ ለእስራት ተዳረገ። 2 ዓመታት ለሚጠጋ ጊዜ በእስር ካሳለፈ በኋላ በ1999 ዓ.ም ከእስር ተፈታ። ባየ ከእስር ከተፈታ በኋላ ግን ወደ መደበኛ ሕይወቱ አልተመለሰም። በቀጥታ ወደ ጫካ በማምራት በመንግስት ላይ ሸፈተ። በጥቅምት ማብቂያ ላይ 2013 ዓ.ም የትግራዩ ጦርነት ተጀምሮ ወደ አማራ ክልል በተስፋፋበት ጊዜ መንግስት በጫካ ለነበሩ ታጣቂዎች ጥሪ ሲያቀርብ ባየ ለዓመታት ከቆየበት ጫካ በመውጣት ከመከላከያ ሰራዊት ጎን በመሰለፍ ወደ ክልሉ ከገባው የህወሓት ኃይል ጋር በተካሄደው ጦርነት ተሳትፏል። ባየ ቀናው በአሁኑ ወቅትም በደቡብ ጎንደር፣ በማዕከላዊና ሰሜን ጎንደር አካባቢዎች የሚንቀሳቀሰውን የአማራ ፋኖ በጎንደር ኃይልን በአዛዥነት ይመራል። ክቡራን አድማጮቻችን፣ ለሰዓቱ ብታደምጡት መልካም ይሆናል ያልነው መረጃ ይህንን ይመስላል። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።